የእግዚአብሔርን ሐሳብ እናገራለሁ። የምናገረው ባለፉት ጊዜያቶች ያነሳነው ሐሳብ ዛሬ ነው ጠቅልል የማደርገው፣ የመጨረሻው ክፍሌ ነው። እግዚአብሔርን በሕይወት ማክበር ትፈልጋለህ ወይ ነው። ስንት ሰው ይፈልጋል? እግዚአብሔርን በሕይወቱ ማክበር የማይፈልግ ሰው የለም። እኔ እፈልጋለሁ። ስለዚህ እግዚአብሔርን በሕይወቱ ማክበር የሚፈልግ ሰው ዛሬ ሁለት ነገር ሰምቶ ይሄዳል። እግዚአብሔርን በሕይወቴ ማክበር እፈልጋለሁ የሚል ሰው ካለ ምንድን ነው ማደርገው ፓስተር ቸሬ ካልከኝ፣ ይግባህ መጀመሪያ። ጌታን ሳይገባህ በ speed እየሮጥክ ከመከተል ገብቶህ walk ብታረግ ይመረጣል። Walk አርግ፣ አትሩጥ። በጣም ተረጋጋ። ክርስትና የመጨረሻ የእርጋታ ጉዞ፣ በጣም በጨለማ ውስጥ እንደተያዘ መብራት አንድ ሻማ ይዛችሁ ድቅድቅ ጨለማ ውስጥ ብትሆኑ በዛ ድቅድቅ ጨለማ ውስጥ ሻማ መብራት ይዞ አይሮጥም፣ አይሮጥም። በዛ ድቅድቅ ጨለማ ውስጥ ያንን የሻማ መብራት ይዞ ዝም ብሎ አይኬድም፣ ዝም ብሎ አይተነፈስም፣ ዝም ብሎ አይሮጥም። አካሄድ በጣም መጠንቀቅ አለብህ። ስለዚህ ልክ እንደዚህ ነው ክርስትና የሚያዘው። ችግር የለውም ተብሎ እንደ ነገሩ የምንይዘው ክርስትና ስለሌለን ጌታን በሕይወት ማክበር ከፈለክ ምንድን ነው የምታደርገው? ጌታን ሳይገባ ከምትከተለው ገብቶ ብትከተለው ጥሩ ነው። ረጋ ብለህ ብትራመድ ጥሩ ነው። ለዚህ የሉቃስ 9፣ ምዕራፍ 9 ቁጥር 57 እስከ 62 ድረስ ያለውን ቃል እናንብብና የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርት ነው። ከዚህ በፊት አራቱ ቀጠሮች ላይ ይህን ጥቅስ እንዳነሳሁት አስታውሳለሁ። ግን ቢሆንም በደንብ ስሙት። ዛሬ እዚህም ያላችሁ እዛም ያላችሁ ኢየሱስን መከተል የምትፈልጉ፣ ጌታን ለመከተል ፕሮግራም የያዛችሁ፣ ወደፊት እከተለዋለሁ ብላችሁ እያሰባችሁ ያላችሁ፣ እንደገናም እየተከተላችሁ የሚመስላችሁ ሰዎች ቆም በሉና አከታተላችሁን check አድርጉ። ጌታ በሕይወታችሁ እንዲከብር ከፈለጋችሁ እንደዚህ ይላል። እርሱም በመንገድ ሲሄድ አንድ ሰው ጌታ ሆይ ወደምትሄድበት ሁሉ እከተልሃለሁ አለው። ኢየሱስን መከተል እፈልጋለሁ አለው። በጣም ደስ ይላል። ሰው ጌታ መከተል እፈልጋለሁ ከተባለ ምንድነው መባል ያለበት? ና ነው አይደል የሚባለው? ና ችግር የለም ደስ ሲል እኔ ሳልጠራ መጣ፣ ሳልፈልግ ፈለግከኝ ና ብሎ ነው መከተል እንዲያስከትል ነው የሚጠበቀው። ግን ኢየሱስ ምንድን ነው የሚለው? ወደምትሄድበት ሁሉ ነው የምከተልህ ያለው። በቃ ጌታ አሁን ወደ ምድር ሲመጣ ተከታይ ብቻ ነው የሚፈልገው ካላችሁኝ ይሄው ይሄን ነበር መቀበል የነበረበት። ግን ኢየሱስ ተከታይ ብቻ አይደለም የሚፈልገው፣ የገባው ተከታይ እንደሚፈልግ እዚህ መልእክት ላይ ታያላችሁ። ወምትሄድበት ሁሉ እከተላለሁ ሲባል ምንድነው መባል ያለበት? አንድ ሰዎችን ሊያስከትል የመጣ መሪ በጣም አመሰግናለሁ ና ተከተለኝ ነው መባል ያለበት። ልከተል እፈልጋለሁ ሲል ቆይ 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 ቁም ቁም አለው። ቁምና አንድ ነገር ተረዳ አለው። ዝም ብለህ አትሩጥ። ገብቶሃል ወይ? እኔን ለመከተል ስትመጣ አንድ clear ሊሆንልህ የሚገባ ነገር አለ አለው። ምንድን ነው ሲለው ቁጥር 58 ለቀበሮች ጉድጓድ፣ አሁን ልከተልህ ለሚለው ሰው ነው ኢየሱስ እያወራ ያለው። ለቀበሮች ምን ጉድጓድ፣ ለሰማይ ወፎች መሰማሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። Okay፣ ምን ልትል ፈልገህ ነው? ምን ማለት ልትለኝ ልትነግረኝ? እኔ እኮ ልከተልህ ነው ያልኩህ። ምንድን ነው ሁሉ የምታወራው? እኮ የምትከተለኝ ከሆነ እንግባባ፣ ተግባብተና ጌታ መከተል ነው ፈልገው ምናምን እንደተለኝ ይግባና ና እኔ ጋር የምትመጣ ከሆነ clear ይሁንልህ። ምኑ ነው clear የሚሆንልህ? ወፍ ታውቃለህ አይደል? ጎጆ አላት። ቀበሮ ምናምን ታውቃለህ አይደል? ቀበሮ ጉድጓድ አለ። የሰው ልጅ ራሱን የሚያስጠጋበት የለው። ትመጣለህ? ና እግዚአብሔር ኮንዶሚኒየም ይሰጣል፣ ና መሬት ይሰጣል፣ ጋሻ መሬት ይሰጣል። ትበረጥሳለህ፣ ትበጥስ የለም፣ እንደዚህ የለም። ቢመጣ ዛሬ የሚሰብከው ይሄን ነው ኢየሱስ። ገብቶ ተከተል፣ ቀስ ብለህ ተራመድ፣ አትሩጥ። ምክንያቱም አሁን ያለችው የዘመኗ ቤተ ክርስቲያን ጋር ያለው ትልቁ ክፍተት ይሄ ነው። በጣም ብዙ ሰው ና የተባለበት መንገድ አለ፣ እሱም የመጣበት መንፈስ አለ። እሱና የሚፈልገው ነገር አልተገጣጠሙም። ማን ምን እየሆነ እንደሆነ ሁሉ ተዘበራርቋል። የለም፣ ቤት የለም፣ መሸሸጊያ የለም እና አየር ነው፣ በቃ አየር ነው። እኔን መከተል ከፈለክ እንደዚህ ቆርጠህ ና፣ የሆነ ነገር አገኛለሁ ብለህ እንዳትመጣ ነው። እኔን መከተል ከፈለክ ከኔ ጋር መኖር ትፈልጋለህ? ምንም የለም፣ ትመጣለህ። ገበያና መንገድ የጋራ ነው። መሸጫው ቁርጡ አንድ ነገር የሆነች ትንሽ ዘኒጋባም service የለም። ወፍ ይበልጥሃል አሉ።
ቀበሮ ይበልጥሃል ነው ያለው ኢየሱስ። አየህ፣ ገብቶህ መከተል አለብህ። ምንድን ነው የገባችሁ ስለ ጌታ? ጌታን ስለ መከተል ምን አስባችሁ ነው የመጣችሁት? የለም። እሱን ጨረሰና ሌላኛውን ደግሞ ራሱ ኢየሱስ፣ ያኛው ልከተልን ያለው፣ ይሄኛው ደግሞ እና ተከተለኝ ያለው። ቀጥሎ ቁጥር 50 ላይ አውጡና 59 ላይ አብረን እንድናነብ እፈልጋለሁ። ሌላውንም ተከተለኝ አለው። እርሱ ግን ጌታ ሆይ፣ አስቀድሜ ልሂድና አባቴን እቀብር ዘንድ ፍቀድልኝ አለው። አሁን ደግሞ ኢየሱስ ነው ራሱን የጠራው፣ ና ተከተለኝ አለው። ተከተለኝ ሲለው አባቴን እቀብር ዘንድ ፍቀድልኝ አለው። እዚህ ጋር የኔን አንድ ትርጉም ልስጣችሁና የአይሁዶችን ደግሞ ሌላኛውን ትርጉም ሰጣችኋለሁ። ልጄ የነገረኝን፣ ዴቪድዬ የነገረኝን። ይሄ ሰውዬ አባቱ ሞቶ አይደለም የኔ፣ ምክንያቱም እዚህ ጋር ሞተ ምናምን የሚል ነገር የለ። እቀብርና ማለት አባቱ እንግዲህ ሽማግሌ ናቸው፣ እስኪሞቱ ሊጠብቅ ነው። አንዳንድ አባት አይሞትም። መቼ ነው የሞቱት? ስለዚህ ምንድነው ጌታን ለመከተል ምንም አያውቀውም መቼ እንደሚመጣ። በቃ አንድ ቀን ሲመቸኝ የሚሉ ሰዎች ታውቃላችሁ። መቼ እንገናኝ? በቃ ሲመቸኝ አንድ ቀን። ይሄ ሰውዬ አንድ ቀን ጌታ ጋር እንመጣለሁ እንደሚለው ሰውዬ ውሰደው። እንደዚህ አይነት ሰዎች ስላሉ መቼ ነው ጌታ ጋር የምትመጣው ሲባል ቆይ አንዳንድ ነገሮችን አመቻችቼ ሲስተካከል፣ መቼም እንደማይስተካከልልን የዛሬ ቁርጡን ልንገርህ፣ አይስተካከልም። ማለት ያቺን ጉዳይ አንዴ ገድያት አይገደልም። እሱን ስትገለው ሌላኛው በጓሮ በኩል ይከፈትልሃል። እንድችው ስትገድል ትገደላለህ። ይኸውልህ ጌታን ለመከተል ገብቶ ነው መከተል ያለብህ። እድሉን እንዳታስመልጥ። ሁለተኛው አይሁዶች ይሄ ሰውዬ ሞቶ ነበረ ይላሉ። ሽማግሌው ሞቶ ነበረ። በአይሁድ ስርዓት የሞተው ሰውዬ አንድ ዓመት ይቀመጣል። ስጋው በስብሶ ከላዩ ላይ ጠፍቶ ሰውየው አጥንቱን ሰብስቦ የሆነ እንትን እስከሚያስገባ ድረስ፣ በቃ እሺ አንዴ ሞቷል፣ እሱን process ጨርሼ ስጋውን ሰብሰብ ሰብሰብ ስጋው ሲያልቅ፣ መቼም ሰው ሲሞት ሞቶ እንዳለ በድኑ እኮ አይቀመጥም ታውቃላችሁ። ይበሰብስና መጨረሻ ላይ አጥንት ነው የሚቆጠረው አይደለ? ምን ነው እነ ሉሲን አላያችሁ? የኛ ሉሲ የተለቃቀመው አጥንቷ ዳሌዋ ምናምን ተደርጎ ነው ተገጣጥሞ፣ ይሄ እንትኗ ነው፣ ዳሌዋ ነው፣ ይሄኛው እንትኗ አይደል የተባልነው። እንደሱ እሱን ነገር ሰብስቤ ላስቀምጥ ታገሰኝ ነው ያለው ኢየሱስን። ኢየሱስ ምን አለው? ሙታንን ለሙታን ተውላቸው። አንተ ይኸውልህ አንደኛ የሚሞተውን ሰውዬም ተወው፣ ቀን ጠብቆ ይሙት። አንተ አይደለህም ኃላፊነቱን የምትወስደው። ጥሩምባ ነፊ እድር ዳኛ አለ፣ እድርተኞች አሉ፣ ተሰብስበው እነሱ ይቅበሩት። አንተ ይህን እድል ሰጥቼሃለሁ፣ ና ተከተለኝ ነው ያለው ኢየሱስ። ወደ ኋላ አትመልከት። ሁለተኛ ይሄንን አጥንት አከፋፍዬ ስጋውን ለብቻ ተበትኖ አልቆ አጥንቱን ሰብስቤ ይሄንን ceremony ምናምን ለማድረግ ግድ የለም፣ event ኡ ይቅርብህ፣ ና ተከተለኝ አለው። አንዳንድ ሰዎች ወደ ጌታ ቤትና ወደ church ያልመጡበት አንዱ ምክንያት ይሄ ነው። አንዳንድ ጉዳዮች አሉ፣ አስቀድመው የያዟቸው ፕሮግራሞች አሉ። ያችን ፕሮግራም ልጨርስና ማለት አንድ ፕሮግራም አለች። እሷን ፕሮግራም እንትን አድርጌ እህቴ ካገባች በኋላ፣ ወንድሜ እንትን አድርገን አንዴ ከጨረስን በኋላ፣ አንዴ ቪዛው ይለቅ እንጂ እኔ ከጌታ ጋር ነኝ ምናምን። ሌላ ቪዛ እንዳይመጣላችሁ። ነገ ስትሉ ዛሬም እንደሚሆን አታውቁም ከሰዓት በኋላ። ስለዚህ ጌታን ለመከተል ገብቶ ተከተል። ሸኘው። ይሄንንም ሶስተኛውንም ደግሞም ሌላውን ጌታ ሆይ ልከተል አለው። አሁን ደግሞ ሶስተኛው እኔ ልከተል የሚል ሰውዬ መጣ፣ እንደ መጀመሪያው ሰውዬ። ነገር ግን አስቀድሜ ከቤተሰቦቼ እንድሰናበት ፍቀድልኝ አለው። ይህን ሰውዬ ደግሞ ቻው ልበል። አንዳንድ ሰው ይወዳል ቻው። በቃ መሄዴ ነው፣ ቻው አልኩሽ ይደግማል። በቃ መሄዴ ነው ጋሽዬ፣ መሄዴ ነው፣ በቃ ቻው እትዬ፣ መሄዴ ነው፣ ሁሉ መሄዴ ነው፣ መሰናበቴ ነው የሚለው ማለት ነው። እንደዚህ ነው የሚለው፣ ልሂድና ልሰናበት። አሁን ቆይ ምን ያደርግልሃል? ባትሰናበት ምን ትሆናለህ? ልሰናበት ፓርቲ ተዘጋጅቶ በቃ ወደ ጌታ መሄዴን ጓደኞቼም ይወቁ፣ አብሮ አደጎቼም ይወቁ፣ አብረን በርጫ የምንበላቸውም ሰዎች ይወቁ፣ ክለብ አብረን የምንወጣቸውም ሰዎች ሰብስቤ ልንገራቸው። በቃ ቁርጡን እኔ ልንገር፣ አብሬ ጊዜ ያሳለፍኩት boyfriend ኤን በቃ ጌታ እንዳገኘው እንዳቆምን ልንገረው። አትንገሪው፣ ያስቀርሻል። አትንገሪው፣ አልቅሶ ያስቀርሻል። ይቅርብሽ። አትንገራት። በቃ ልንገራት እኔ በቃ እንዴት ብነግራት ነው የሚሻለው? አትንገር፣ አልቅሳ ሞታለሁ ከፎቅ ነው የምወረወረው ብላ ታስቀርሃለች። ቀስ ብለህ ነው የምትነካው። ግን ቢሊ ለምን የህይወት ጉዳይ ነው። ሴጣን ተረባርቦ ነው የሚያስቀርሽ።
ልሸኝ ቻው ልበል። ምንድን ነው ቻው የምትዩ? በቃ ተያቸው፣ ተውናና ጌታ ይሻ ይሄን እኮ ቻው ልበል እኮ ነው ያለው። ማንን ደግሞ? ቤተሰቦች ዝም ብለህ አስበው። ቤተሰብ በቃ ቻው ከጌታ ጋራ ወጥቶ አደር ልሆን ነው ነው እኮ የሚለው። ከጌታ ጋራ ኑሮ ከጌታ ጋር ሊላቸው አንተ ሰው ይቅርብህ ይመክሩታል እኮ፣ እርግጠኛ ነኝ የሚያውቁ ሰዎች ይመክሩታል። ከጌታ ጋር ልትሄድ? አዎ። ይሄ ኢየሱስ አዎ ቢቀርብህ ጥሩ ነው። እሱ ሰውዬ ብዙ ሰው አይከተለውም። እንደውም እኛ ቤተክርስቲያን በቀደም አጋንንት አለበት ሲሉ ሰምቻለሁ። እንደዚህ ነው። Church ልሄድ ነው ስትል ይቅርብሽ፣ የሆነ ቡኒ ቂጣ ይሰጣሉ አሉ። ይቀደዳሉ እኮ ታውቃለህ። የሰፈር እናቶች በጣም ነው የሚቀዳደዱት። እውነት አንድ ሴትዮ እንደሱ ተብለው የመሰከሩ ሴትዮ ናቸው እኮ። ሴትዮዋ በጣም ጴንጤ ናት፣ ጌታን በጣም ትወዳለች፣ አምልኳ ምናምን ጎረቤት በጣም ይቀናባታል። እንደው የዚችን ሴትዮ ጉድማ እናያለን፣ እየሄደችማ የምትቀምሰው ነገር አለ ብለው በአጋጣሚ ቀስ ብለው ነጠላቸውን ለብሰው ያችን ሴት ይከተሏታል። የሰፈር ሰዎች ተከትለው church አብረው ይገባሉ ተደብቀው። ከዛ የዛን ዕለት በአጋጣሚ ልክ ዛሬ እኛ እንዳረግነው የጌታ እራት ነበር እና እዛ ደግሞ church የነበረው ድሮም እኛ ቂጣ ነው የሚጠፈጠፈው፣ ይጠፈጠፍና በቂጣ ተቆራርሶ የሚሰጠው። በአጋጣሚ የጌታ እራት ቀን ደርሶ ሲዞር ሰዎቹ አነሱት ማለት ነው። አንዷ እንግዲህ ሴትዮዋ እኮ ናቸው ሰፈር ሲቀደዱ የተገኘው በመረጃ። ከዛ ምን ብለው ሲያወሩ ተሰሙ መሰላችሁ? እንዳትሄዱ እዛ እነሱ የሚያስነኩት ነገር አለ፣ የሚሰጡት ነገር አለ አሉ። ምንድን ነው ሲባል የሆነ ቡኒ ቂጣ ይሰጣሉ። በምን አወቁ እርሶ? እንዴ ባለፈው እንትን ተከትለን ሄደን አሉ ሲያወሩ ማለት ይሄ አለው አይደል ይሄ አሜቱ ሄድን። ከዛ ሲበሉት እኔ ነጠላ ጫፍ ላይ ቁጥር አልበላሁትም፣ በላች ብለው አይን አይኔ ሲው ምንም አሉ። ከዛ ወጥቼ ለሰፈር ሄጄ ለመቻል ሰጠሁት። መቻል በልቶ ይኸው church አይቀርም አሉ። ይኸው church ደጃፍ ሄድ በቃ እኔም አመለጥኩ አሉ። አቤት ቱሪናፋ፣ አቤት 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 አበስ ገበርኩ አለ ሰውዬው። እንደዚህ አይነት ሰዎች አሉ። ቻው ልበል ቤተሰብ፣ አዎ ልሰብስባቸውና ነጋሼን ወንድም ጋሼን ይሄ ያለው ሰውዬው እኮ አልገባውም። ቻው ልበል ቻው ልበል የለውም። ቀስ ብለህ ነው ፍሬቻ ሳታስጠጣ አስታባደድ እንደሱ ነው የሚደረገው። እልም ከዛ ከበረታ በኋላ ትገናኛቸዋለህ። አለበለዛ ጨው ውሃ ሊቀዳ ሄዶ ቀድቶ መጣ እንደተባለው ማለት ነው። ጨው ውሃ ይቀዳ ሄዶ ማሙቶ ነው የሚቀረው። እርፍ ይዞ ወደ ኋላ የሚመለከት አለው ለእግዚአብሔር መንግስት አይሆንም አለው። ቻው ልበል ሚል ሰው የኔ አይሆንም አለ። ለእግዚአብሔር መንግስት አይሆንም፣ ለእግዚአብሔር መንግስት አይገባም አለ። ይሄ የተከፈለ ልብ ያለው ጓደኞቼ፣ እድርተኞቼ፣ ማህበርተኞቼ፣ እቁብተኞቼ፣ ጎረቤቶቼ የሚል ሰው ለእግዚአብሔር መንግስት አይሆንም፣ አይሆንም። ከእድር በላይ የሆነውን ኢየሱስ የማያውቅ ሰው ለእግዚአብሔር መንግስት አይሆንም። ከአብሮ አደግ በላይ መስቀል ላይ የተንጠለጠለው ያልገባው ሰው አይሆንም፣ ለእግዚአብሔር መንግስት አይሆንም። ገና በጓደኛ ፍቅር የተነደፈ ሰው ለእግዚአብሔር መንግስት አይሆንም፣ አይሆንም፣ አይሆንም። እርፊ አይቻልም። ለቆ ከጌታ ጋር የመጣው ነገር ለመሰደብ፣ ለመነቀፍ፣ ለመጣል፣ ለመዋረድ ready የሆነ ሰው ነው ለእግዚአብሔር መንግስት የሚሆን። አትሆንም አለው፣ አይሆንም አለው። ስለዚህ ገብቶ ተከተል። ባይገባኝ ምን ሆናለሁ? ትፎርሻለህ። ሳይገባው በጣም ብዙ ሰው church መጥቷል። እንደ እስራኤል ቤት ማለት ነው። የእስራኤል ቤት ምድረ በዳ ለምን ወደቁ? ሳይገባቸው ወጡ። 430 ዓመት ላያቸው ላይ የነበረው የባርነት ቀንበር በጸናና በበረታች ክንዱ እግዚአብሔር ሰብሮ ነፃ ያወጣቸው የእስራኤል ሰዎች ምድረ በዳ ላይ ወድቀው እንደቀሩ ታውቃላችሁ? ሰምታችኋል? ሁሉም ነው የሞቱት፣ አልወረሱ። ቀይ ባህር ተከፍሎ ተሻግረው አልወረሱ። አያሳዝንም? ዘምረው አልወረሱ። ዘምረው ንቅል ብለው ግብፅን ባዶ አድርገው የእግዚአብሔር ታምራት በመንገዳቸው ላይ ሆኖ በደመና ተመርተው በእሳት ተመርተው አልወረሱ። አልገባቸውም። ሳይገባቸው ነው የወጡት የነቀሉት። ካልገባህ መሬት ላይ ትቀራለህ። ያልገባቸው የእስራኤል ሰዎች ምን ሆኑ? መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 10 ላይ ሐዋርያ ጳውሎስ የተናገረው የነበረው አዲስ ኪዳን ቤተክርስቲያን አካባቢ ሰዎች አልገባ ሲላቸው okay የሆነ class መደገም አለበታል። የተዘለለ class አለ። ስለ አባቶቻችሁ ማወቅ አለባችሁ ብሎ ያነሳው ምዕራፍ 10።
ወንድሞቼ፣ ስለ አባቶቻችሁ ማወቅ አለባችሁ አለ። ይህን ታውቁ ዘንድ እወዳለሁ። አባቶቻችሁ ሁሉ ከደመና በታች ነበሩ አላቸው። አባቶቻችሁ ሁሉ ከደመና በታች ነበሩ፣ በታች ነበሩ። ሁሉም በባህር ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በውሃና በደመና ተጠመቁ። ሁሉም ያን መንፈሳዊ መብል በሉ። ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው አለት ጠጥተዋልና ያ አለት ደግሞ ክርስቶስ ነበረ። አላወቁ። ከአለቱ ከክርስቶስ ውሃ ጠጥተው አላወቁ። በምድረ በዳ መና በልተው አላወቁም። በደመናና በባህር ከሙሴ ጋር ተጠምቀዋል ይላል። ተጠምቀዋል። ተጠምቀው ቀሩ። አላወቁም። አልገባቸውም። አየህ፣ ሳይገባህ የምትሮጥ ከሆነ ትራገፋል። ጌታን በሕይወት ማክበር ከፈለክ ሩጫውን ተውና ረጋ በል። ረጋ በልና walk አርግ። ቀስ ብለህ ትደርሳለህ። ምድረ በዳ ላይ ወድቀዋልና ከነሱ በሚበዙት እግዚአብሔር ደስ አላለውም አለ። ከፋው እግዚአብሔር። ለምን ሲባል ቀርተዋልና። በምን ቀሩ? ሊበሉ ሊጠጡ ተነሱ፣ ሊዘፍኑም ተነሱ ይላል። በሉ፣ ጠጡ፣ ሰከሩ፣ ከዛ ሊዘፍኑ ተነሱ ይላል። መንገድ ላይ ዘፈን አማራቸው። አየህ፣ ሳይገባ የምትከተል ከሆነ ትጠግባለህ፣ ትስታለህ። ሊዘፍኑ ተነሱ፣ ተነሱ። ህዝቡ ሊበሉ ሊጠጡ ተነሱ፣ ከዛ ሊዘፍኑ ተነሱ። ከዛስ ከነሱ መካከል አንዳንዶች ሴሰኑ ይላል። ሴሰኑ፣ መሴሰን አማራቸው፣ ጠገቡ። ምድረ በዳ ላይ እግዚአብሔር የሰጣቸው ነገር ለመሴሰን ተጠቀሙበት። የተሰጣቸውን ጉልበት ሴሰኑበት። ሴሰኑ። ህዝቡ ሊጠጡ ተዛ ሴሰኑ። አንዳንዶች እንዳደረጉ ጣዖት እንዳመለኩ ደግሞ እናንተ የምታመልኩ አትሁኑ። አንዳንዶች እንደሴሰኑ በአንድ ቀንም 2,000 ከ3,000 እንደወደቁ አንሴስን። አንዳንዶች ጣዖት አመለኩ። መንገድ ላይ ያዳናቸውን እግዚአብሔርን ተዉትና ሌላ ጣዖት ሰርተው ማምለክ ጀመሩ። Back አረጉ። አየህ፣ ሳይገባ የምትከተለው ከሆነ መንገድ ላይ ታወርደዋለህ። የማይወርድ ጌታን ታወርድና ሌላ ጥጃ ትጠፈጥፋለህ። ይሄ ብቻ አይደለም፣ መሴሰን ያምርሃል። በቅድስና መኖር ይራከስብሃል። ሴሰኑ። የቀሩበት ምክንያት እኮ ነው የምነግርህ። ሳይገባው የወጣ ትውልድ መንገድ ላይ እንደዚህ ነው የሚሆነው። እግዚአብሔርን በማይናገር ይቀይረዋል። አምላክን በግዑዝ ይቀይረዋል። ለአምላክ ክብር መኖር ሲገባው ሴሰኝነት ያምረዋል። ሴሰኑ። በአንድ ቀን 2,000 ከ3,000 ወደቁ ይላል። በአንድ ቀን 23,000 ማለት ነው። በአንድ ቀን ሴስኑ ሞቱ። ይከተላቸው የነበረውን መና የበሉት ሰዎች እነሱ እግዚአብሔርን ሊፈታተኑ ተነሱ። ከዛ በእባቦችም ጠፉ ይላል። ሊፈታተኑ ተነሱ። ምን መሰላችሁ? ምድረ በዳ ላይ የሰጣቸውን ምግብ፣ እግዚአብሔር የሰጣቸውን እንጀራ ናቁት። የተሰጣቸውን ሕይወት አራከሱት። አየህ፣ ሳይገባ ስትከተል እንደዚህ ነው የምትሆነው። ኢየሱስ የሰጠ ሕይወት ያስጠላሃል። ኢየሱስ የሰጠ ሰውነት፣ ኢየሱስ የሰጠ አቋም፣ ኢየሱስ የሰጠ ትዳር፣ ኢየሱስ የሰጠ ስራ፣ ኢየሱስ የሰጠሽ ኑሮ፣ ኢየሱስ የሰጠ ሀገር፣ ኢየሱስ የሰጠ ቤተ ክርስቲያን፣ ኢየሱስ የሰጠችው ሰው ይራከስባችኋል። ትለምዱትና ገብቶ ተከተል። ጌታን በሕይወት ማክበር ከፈለክ ለእያንዳንዱ ነገር ዋጋ መስጠት የምትችል ሰው እንድትሆን ረጋ በል። እነዚህ ሰዎችን አራገፋቸው፣ መንገድ ላይ እርግፍ አረጋቸው። ይሄ ሁሉ ለትምህርታችን ተጻፈልን። ማንም የቆመ የሚመስለው እንዳይወድቅ ይጠንቀቅ የሚለው እሱ ጋር። ስለዚህ በሕይወታችሁ እግዚአብሔርን ማክበር ትፈልጋላችሁ? ማክበር የምትፈልጉ ከሆነ ገብቷችሁ ተከተሉት። ምንድነው ቸርዬ እንዲገባ ነው የፈለግከው? እንዲገባህ የፈለግኩት ነገር ምንም ባይኖርም አርፈህ ረግጠህ መሬት ተከተል። የለም ጉድጓድ፣ ጎጆ አላቸው፣ ጉድጓድ አላቸው ቀበሮችም፣ የሰው ልጅ ምንም የለውም። ምንም ባይኖርህ ኢየሱስን ተከተለው። ስለሚሰጠን አይደለም፣ ባይሰጠንም እንከተለዋለን። አየህ፣ ሲገባህ እንደዚህ ነው። ሁል ጊዜ አፍን ከፍተህ ጠብቀህ ብቻ አይደለም የምትመጣው፣ ተደርጎልህ ነው የምትጀምረው። አግኝተህ ነው የምትጀምረው። ለማግኘት አትጀምርም። ጌታን ለማግኘት አንከተለውም፣ ስላገኘን እንከተለዋለን። እኔ ህይወት አግኝቻለሁ። ከኔ ጋር ህይወት ያገኘ ሰው በደንብ አሜን ይበል። ህይወትን የሰጠ ለአንድ ልጁ ያራራ እንዴት ለሌላው አለ እኮ። አየህ፣ ልጁን ስንቀበል ሌላው ጥያቄያችን አይሆንም። ጌታን ገብቶ እንከተል። እግዚአብሔርን በሕይወታችሁ ማክበር ከፈለጋችሁ ይግባችሁና ተከተሉት። ምንም ባይሰጥ፣ አዎ ምንም ባይሰጥ፣ ባያደርግም፣ ባያደርግም፣ ምንም የለም፣ ምንም የለም። እንዴ ጌታ እንዴት ምንም የለም ትላለህ? ፓስተር ቸሬ አለ ብለው አልነበርን? የለም። ጌታ ጋር አለ ብቻ አይደለም፣ የለምም አለ። ሁለቱም ነው ያለው። ሳር ላይ ቁጭ በሉ፣ ምን አለ እጃችሁ ላይ? ሁለት በአምስት አምጡት፣ አባዝቶ መብላት ነበረ። በማግስቱ መጡ፣ የለም አለ። ይሄ ሁለቱም ካልገባህ ችግር ውስጥ ነው የምትወድቀው። ለዚህ ነው 5000 ህዝብ ተገምሶ ወደ ኋላ የተመለሰ። በማግስቱ ቁርስ ሊበላ መጣ። 12 መሶብ ሲነሳ ያየ ህዝብ፣ Okay፣ እነዚህ ሰዎች ቅኝታቸው ሊበሉ ነው አለ። ኢየሱስ አወቀ። ቦታ ቀየረባቸው። ጠዋት ሲመጡ የለም። ፈልገው ፈልገው አገኙት፣ ቀፈርናሆም የሚባል ቦታ። አንተ የት ሄደህ ነው እንዴ? ጠፋብን እኮ አሉት። አባት ሚስቱን ይዞ ልጆቹን ይዞ ተልትሎ ሊበላ ሊበላ ጌታ ያበላል ብሎ ሰብኮ ይዞ መጣ። ሁሉም ሊበላ ሲመጣ የለም አለ። ዛሬ እንዴት የለም? ትናንት እኮ አበልተናል እኮ፣ ዛሬ የለም። ትናንት ፈውሰዋለሁ፣ ዛሬ አትፈወስ። ትከተላል ጌታዬ። ጌታን እንደ ታናሽ ወንድም አዘዋለሁ ምናምን የሚሉ ሰዎች ሰምታችኋል። ዱርዬ የለም። በእኛ schedule የሚንቀሳቀስ ጌታ የለንም። ከፈለገ ይሰራል፣ ካልፈለገ ይሰጣል። ከፈለገ ይሰጣል፣ ካልፈለገ አይሰጥም። ይሰጣል፣ ይሰጣል፣ ባይሰጥም ምን ታመጣለህ? ምን ታመጣለህ? ትናንት 5000 ሰው ሴትና ሕፃን ሳይቆጠር ከ1 ሚሊዮን በላይ ህዝብ የመገበ ጌታ በማግስቱ የለም። ስጋዬን ያልበላ ደሜን ያልጠጣ የኔ አይሆንም አለ። ቂንጬውስ የለም፣ ፍርፍርም ምንም ምንም የለም። እንደው አንድ ነገር ለዛሬ አንዴ የለም፣ አንዴም አንዴም የለም። ትከተላለህ ወይ? ኢየሱስን ለማትረፊያነት ልትነግዱበት፣ ልትበላበት፣ በእሱ ልታተርፍበት አይቻልም። ትመጣለህ ወይ? ህይወት ነው የያዘው። የሆነ ነገር ያደርግልሃል ተብለህ መጥተህ እየሮጥክ እየጠበቅክ ከሆነ ያለው፣ እመነኝ ቅርብ ትወርዳለህ። ክርስትናው እሱ ጋር የለም። ሳይገባ ከምትሮጥ ገብቶህ walk አርግ ቀስ ብለህ። ካልገባህ ደግሞ በደንብ እስኪገባህ አትምጣ። ከገባህ ደግሞ በደንብ ገብቶ። ለምን ኢየሱስ ጋር የሚመጣው ለመሞት ነው እንጂ ለመኖር አይደል። ለመብላት የመጡት፣ ለማግኘት የመጡት፣ ለማትረፍ የመጡት፣ ለመሬት የመጡት ሸጡት፣ ሸጡት እና ይሁዳ ሸጡት፣ ሸጡትና ሄዱ። ኢየሱስን ቸብ አድርገው ራሳቸውን ለመዘነጣጠል ጥለው ሄዱ። ዝም ብለው ለሙቀት የተከተሉ ሰዎች ክደውታል፣ ትተውታል። ቆርጠው የተከተሉት ደግሞ እስከ መጨረሻ ድረስ። መንገድ ላይ ችግር አለ ሲባል ጳውሎስ ሐዋርያ ሥራ ምዕራፍ 21 ላይ ሄዳችሁ ተመልከቱ። ወደ ኢየሩሳሌም መንገድ በሚሄድበት ጊዜ በአጋጣሚ እነ ፊልጶስ ቤት አደረ ይላል። ወንጌላዊ ፊልጶስ ቤት አዳር ፕሮግራም አደረ። የፊልጶስ አራት ሴት ደናግል ልጆች ነበሩት ይላል። ነቢያቶች ነበሩ ይላል። ሴት ነቢያቶች፣ አራት ነቢያት፣ አንድ ወንጌላዊ ያለበት ቤት አደረ ይላል ጳውሎስ። ያንን አዳር ፕሮግራም ሊያድር መጥቶ እዛ ቤት ቁጭ ብሎ፣ እመኑ፣ ወንጌላዊ ያለበት አራት ነቢይ ያለበት ቤት ዝም ብለህ በልተህ ትተኛለህ? የሆነ ነገር የለም ሸራራራ የሚል የሆነ ሰው ይኖራል። ሁለቱ ባይሉ ሁለቱ ይላሉ። ወንጌላዊ እንግዲህ ምክር ነው የሚሰጠው ብዬ አስባለሁ። እንግዲህ ለወንጌል ከወጣ ወንድሜ ቆፍጠን ማለት ይጠይቃል። እንግዲህ በእግዚአብሔር ፊት መበርታት ይጠይቃል ምናምን ብሎ መክሮት እሺ እንጸልይ ሲባል ሁለቱ ተክተክ ሳይሉ አይቀርም። ነቢያቶች ናቸው። ከዛ ታደረ። ተተኝቶ በማግስቱ ጳውሎስ ወደ ኢየሩሳሌም ሊሄድ በነበረ ጊዜ አጋቦስ የሚባል የዘመኑ ምርጥ ነቢይ፣ አንድም ቃል ካፉ የማይወድቅ ነቢይ መጣ። ጳውሎስ ያደረበት ቤት እነ ፊልጶስ ቤት መጣና የጳውሎስን መታጠቂያ ሳባ አወጣና እግርና እጁን ግጥም አድርጎ አሰረ ይላል። ባለዚህ ቀበቶ አለ። ከተኙበት እነ ጳውሎስ ሲነሳ የጳውሎስን መታጠቂያ፣ አይሁድ በኢየሩሳሌም ያስሩሃል፣ አሳልፈው ለአሕዛብ ይሰጡሃል፣ ከፊትህ ታላቅ መከራ አለ አለው ብሎ ሰውዬው አይተኛም። የነበሩት ሰዎች ምን ሆነሃል? ተነስ እንጂ ይሄ መንገድ በፍጹም መቅረት አለበት አሉ። መከሩት፣ ጳውሎስን መከሩት፣ እያለቀሱ መከሩት ይላል። ይሄ ትንቢት ጠብ እንደማይል ታውቋል። እንደሚታሰር ታልፎ እንደሚሰጥ ነው የነገረው። ብድግ አለ፣ ሰማ። መንገዱን እንደሚሄድ እርግጠኛ ነው እሱ። ተሰብስበው መከሩት፣ እያለቀሱ መከሩት ይላል። ሂዱና አንብቡት። ይቅርብህ፣ ጦስህን ይውሰድ፣ ግድ የለህም፣ በጥበብ ተመላለሱ ተብሎ ተጽፏል። አይመስላችሁ? እኔ ይመስለኛል። ምክንያቱም መቻኮል አያስፈልግም። ያ እስጢፋኖስ ይመስለኛል። ይሄ መጽሐፈ ቸር ይበሉና ያዙ። ያ እስጢፋኖስ ተቻኩሎ እንደዛ አርፎ ጭልፋውን ይዞ ወጥ ጨልፍ ተብሎ አሸር ነው ምን አንቀሸቀሸው? ወጥቶ ሰብኮ በኮብልስቶን ጨፍጨፍ አድርገው በቀደም አይደል የገደሉት ጳውሎስ። እያለቀሱ ይቅርብ፣ ለምን ቅርብ ትወርዳለህ? ወንድማችን ላንተ ብለን ነው፣ አትሂድብን። ይህን የመሰለ ጸጋ ይዘህ ተው የእግዚአብሔርን ወንድሞችን ምክር ስማ ሲሉት ምን እንዳለ ልንገራችሁ። ሰማቸውና እኔ ምለው እያለቀሳችሁ ልቤን መስበራችሁ ግን ምን ማድረጋችሁ ነው አለ። አያችሁ፣ ሲያለቅስ ሰው ልብ ይሰብራል። ልቤን መስበራችሁ ግን ምን ማድረጋችሁ ነው እያለቀሳችሁ ልቤን የምትሰብሩት? እኔ እኮ ስለ ጌታ ስለ ኢየሱስ ክርስቶስ ለመታሰር አይደለም ለሞት ተዘጋጅቻለሁ አላቸው። አየህ፣ ገብቶታል። ለሞት ነው የተሰናዳሁት፣ ለኢየሱስ ልሞት ነው የወጣሁት፣ ልኖር አይደለም ብሎ serious አቋሙ ሲያሳውቃቸው ምን እንዳሉ ልንገራቸው። የጌታን ምክርን ሊሰማ እምቢ ባለ ጊዜ የጌታ ፍቃድ ይሁን ብለን ዝም አልን። ይህን ጥቅስ የት ነው ያየኸው? የጌታ ፍቃድ ይሁን ብለን ዝም አልን። ይሄ እኮ ከኩርኩም የወጣ ጥቅስ ነው። ከኩርኩም ውስጥ የሚወጣ ጥቅስ ነው። ጳውሎስ ኩም ሲያደርጋቸው የወጣ ጥቅስ ነው። የጌታ ፍቃድ ይሁን ብለን ዝም አልን። በቃ ዝም በላ፣ ካልገባ ዝም በል፣ ጸጥ በል። የጌታ ፍቃድ ይሁን ብለን ዝም አልን የሚል ጥቅሶች፣ ይሄ እኮ ምክር አይደለም። ይሄ እኮ እንቅፋት የሚባል ምክር ነው። እንቅፋት ምክርህ ነው ሲመታ የወጣ ጥቅስ። ገብቶሃል ወይ? ኢየሱስን መከተል እፈልጋለሁ፣ ጌታን በሕይወቴ ማክበር እፈልጋለሁ ካልክ ተዘጋጅተሃል ወይ? ሂድ ጠይቃቸው። እነ ጳውሎስ ቁጭ ብሎ ሂሳብ ሰራ። ከጌታ ፍቅር ምንድን ነው የሚለየን? ማግኘት ነው? ማጣት ነው? ከፍታ ነው? ዝቅታ ነው? ረሃብ ነው? ራቁትነት ነው? ሰይፍ ነው? መልአክ ነው? ምንድን ነው? ቁጭ ብሎ ሂሳብ ሰርቶ ከጌታዬ ፍቅር ሊለየኝ እንዳይችል ተረድቼ ነው የወጣሁት አለ። ይኸውልህ እያልኩኝ ያለሁት ጌታን በሕይወት የሚከብረው ከተዘጋጀህ፣ እስከ መጨረሻ የሚጸና ሰው ሆነ ከወጣ። ኢየሱስ ስለሚያበላ አይደለም፣ ስለሚያለብስ አይደለም፣ ስለሚድር አይደለም፣ ስለሚኩል አይደለም፣ ስራ ስለሚሰጥ አይደለም፣ ስለሚፈውስ አይደለም። ኢየሱስ ጌታ ስለሆነ እከተለዋለሁ የሚል ሰው፣ እሱ ሰው እግዚአብሔርን ያከብራል። ጌታን በሕይወት ማክበር ትፈልጋለህ? ገብቶ walk አርግ፣ walk አርግ። ምን ፈልጋችሁ መጣችሁ? ምን ፈልጋችሁ ነው ቤተክርስቲያን የምትሄዱት? ምን ለማግኘት ነው? ከጌታ ጋር መኖር ከፈለክ፣ ጌታን በሕይወት ማክበር ከፈለክ እስከ ሞት ተዘጋጅ። ይሄው አክብረውት ያለፉት እነሱ ናቸው። ኢየሱስን ጠይቀው። ኢየሱስ እኮ ተሰቅሏል። እንደዚህ ነው ያለው 17ኛው ምዕራፍ ላይ፣ አባት ሆይ በምድር ላይ እንድሰራው የሰጠኝን ስራ ፈጽሜ አክብሬሃለሁ፣ ጨርሻለሁ። አሁን ደግሞ አንተ ዘንድ ባለው ክብር አክብረኛል። አባቱ ደስ አለው። አስታውሳላችሁ ጌተሰማኒ ሲጸልይ መጸለይ ይጸልይ ነበረ። ግን የጸለየው ጸሎት ራሱ አባት ሆይ ይሄ ጽዋ በጣም ቀፋፊ ጽዋ ነው፣ መራራ ጽዋ ነው፣ ከብዶኛል፣ እየተጨነቀ ግን ከኔ ትለፍልኝ ትሂድልኝ ከፊቴ አለ። ግን የኔ ፈቃድ አይሁን ያንተ ፈቃድ ይሁን ሲለው የኔ ፈቃድ ልጄ ያለው እንድትሞት ነው አለ። ብድግ ብሎ መስቀል ተሸክሞ ሄደ። በዚህ ምክንያት ነው አባቱ ከፍ ያደረገው። ጌታን ማክበር ትፈልጋላችሁ? ገብቷችሁ ተከተሉ። ሳይገባ አትሩጥ። ጥርምሳለሁ፣ እይዛለሁ፣ ከፍታ ነው የኔ። ዝቅታም ሊሆን ይችላል። መውረስ ነው፣ መወረስም ሊሆን ይችላል። በስመ አብ ወልድ አይደል? አሁን እንደሱ ነው። ሰው እኮ ብዥ ብሎበታል። በሆነ መብረቅ የተመታ ይመስል ጴንጤ እኮ ነው ያለው። ብዥ ብሎበት ሰምቶ የመጣውና እየኖረ ያለው ነገር ብዥ ብሎበት የክርስትናው ጉዞ ጠፍቶበታል። ነው ቢሰጥ ባይሰጥ፣ ቢፈውስ ባይፈውስ፣ ና እኛ church ትፈወሳለህ ብለህ ይዘህ ትመጣለህ። ባይፈወስስ እንዴት አይፈወስማ? ሂያጅ ከሆነ እኮ ትኬቱ okay ከተደረገ እኮ የሚሞትበት እንዴ በሚሞትበት በሽታ ተያዘ የሚል ቃል አላነበባችሁም እንዴ? ሰውየው በሚሞትበት በሽታ እኮ ትኬቱ ማለት ነው እኮ። ከዛ እኮ አናስቀረው። ትፈወሳለህ እኛ church እንደዚህ አትበል፣ ግድ የለም ረጋ በል። ሰው ገትታችሁ ስትመጡ ራሱ አስተውሉና ይዛችሁን ጌታን ትፈልገዋለህ period። የዘላለም ሕይወትን ክርስቶስን ትፈልጋለህ ያለቀ። ላይ ላይ ያለው ኩፍኝ ይለቅሃል፣ እባጩ ይጠፋላል አትበለው፣ አትበለው። እግረ መንገድ ከጠፋ ጠፋ፣ ካልጠፋም ከእባጩ ጋር ይቀጥልኝ። ምን ይሆናል? እባጭ እኮ ለ60 ዓመት ነው። የዘላለም ሕይወት ምን አለበት? ደህና ናችሁ? ጌታን ገብቷችሁ ተከተሉት። Walk አርጉ፣ አትሩጡ። ምንድነው ብዥ ያረጋችሁ ነገር? ጌታን በሕይወታችሁ ማክበር ከፈለገ ምንድነው በጣም የዞረባችሁ ጥውልውል ያረጋችሁ ነገር?
ሰይጣንም ይሁን ምንድን ነው የሰበካችሁ? ምንድን ነው የነገራችሁ? ምንድን ነው የሰማችሁ? ምንድን ነው confused ያደረጋችሁ? ምንድን ነው ከጌታ ጋር እንዳልሆናችሁ እንዲሰማችሁ ያደረጋችሁ? የሰማችሁት ትፈወሳለህ ተብሎ ስላልተፈወስ ጌታ ከኔ ጋር አይደለም። ጌታ ከኔ ጋር ቢሆንማ ትላለህ። አየህ፣ ጌታ ይሰጥሃል ተብለህ አልሰጠህም። ጌታ ከኔ ጋር ቢሆንማ ይሰጠኝ ነበር ትላለህ። አየህ፣ ቁማርተኛ፣ ለቁማር ነው የመጣው። አየህ፣ ቢንጎ ቤትና church በጣም ተቀላቅሎብሃል። እዚህ ቁማር አንጫወትም brother። እግዚአብሔር አምላካችን ስለሆነ ልናመልከው፣ ልንገዛለት፣ በፈለገ ጊዜ የፈለገውን በሕይወታችን እንዲያደርግ ራሳችንን ሰጥተን schedule ኡን እሱ ይዞት እሱ እጅ ላይ ባለው schedule መሰረት ለመመራት ነው እንጂ የመጣነው እንደ ታናሽ ወንድም ጌታን ልንመራው አልመጣንም። ኢየሱስን እንደዚህ እንደዚህ ላደረገው እኔ አልመጣሁም ያለው ሊሆን ኑር ካለኝ እኖራለሁ፣ ሂድ ካለኝ እሄዳለሁ፣ ቁም ሲለኝ ቆማለሁ፣ አገልግል ሲል አገልግል፣ ቁጭ ሲል ቁጭ እላለሁ። Period። ከፈወሰ ይፈውሳል፣ ከህመም ጋር ቀጥል ካለ አላለም እንዴ ጳውሎስን? ጳውሎስ ጸለየ ይላል መጽሐፍ ቅዱስ። በእግዚአብሔር ፊት ሄደና ጸለየ፣ አሞት ሰማይ ገባ። የጳውሎስ አቤቱታ የማን ነው? የጳውሎስ። ጳውሎስ አስገብቷል። ምን ሆነ? አሞተ። አመመ ጳውሎስ። አሁን አይ አልፈውስም፣ ዝም ብለህ አገልግላሉ። አንዴ አይደለም ሁለቴ ሶስቴ ጳውሎስ እግዚአብሔር ጋር ጸሎት ገብቶ አንተ ሰውዬ ጸጋዬ ይበቃሃል አለው። ሂድ፣ አሞኛል እኮ፣ በቃ ይዘህ ሂድ። ይህን የሚያክል ጸጋ ተሸክመህ ስለ እንትን ታወራለህ፣ ይዘህ ሂድ፣ ይበቃሃል። በቃ ይሄ እንደውም ለአንተ ልጓም ነው አለው። በቃ ይሄ እንደውም አንተ በደንብ balance የምትሰራበት ነው። አንዳንዶቻችሁ ጋር የተቀመጠው ነገር ለ balance ነው። በጣም እንዳትፈረጥጥ ልጓም ታውቃለህ? ልጓም ልጓም ነው። አንዳንዶቻችሁ ያልተሰጣችሁ ልጓም ነው። በቃ church እንድትመጣ፣ ጌታ ፊት እንድትሆን፣ እንድታገለግል ልጓም ነው። የለመንከው ሁሉ ያልተመለሰልህ ልጓም ነው። ይበቃሃል ጸጋ አለው። መፈወስ ስለማይችል ነው አይደለም። በቃ እሱ በፈለገ ጊዜ የፈለገውን መስራት የሚችል አምላክ ነው የምናመልከው ማለት ነው። ባይሰጥህ ትከተለዋለህ። ያሰብከው ባይሞላ ትከተለዋለህ። የፈለግከው ባይሆን ትከተለዋለህ። ቁጭ በልና አስብ። እሱን ሂሳብህን ስራ አወራርደና ከጌታ ጋር እቀጥላለሁ ካልክ የምታስበው ላይሆን ይችላል። ለምን አይሆንም? አምናለሁ እኮ ምናምን ተው፣ ግድ የለም ተረጋጋ። እንደ እግዚአብሔር ቃል፣ መጽሐፍ ቅዱስ እንደ ቃሉ፣ ቃሉ በእናንተ ዘንድ ካለ እንደ ቃሉ የምትለምኑት። አንዳንዶቻችሁ ከቃሉ ጋር ጨርሳችሁ ተገናኝታችሁ የማታውቁ ሰዎች አምናለሁ ሻራ ባለ አትበል፣ ግድ የለም። ቆሮንጦስን ዘፍጥረት እየፈለግክ አምናለሁ አትበለን፣ አትንቀጥቀጥ። አርፈህ ቁም፣ ቁም፣ ተረጋጋ። መጀመሪያ ኢየሱስን ተከተል፣ ተማር፣ ተማር፣ ግድ የለም። ቁጭ በልና ኢየሱስን ተከተል። ኢየሱስ እንደ ገበሬ፣ ኢየሱስ እንደ ወታደር አይደል? ክርስቲያን እንደ ወታደር፣ ክርስቲያን እንደ ገበሬ ተማር። ቁጭ በልና ኢየሱስን መከተል ምን ማለት እንደሆነ ተማር። አምናለሁ ሻበራ በራ በለው የወንድ ላጤ ጥቅስ ይዘህ ሰፈር ለሰፈር እየጮክ ተነግሮብኛል፣ ላይ ላይ ትንቢት ተነግሯል፣ ዘይት ተንደቅድቆብኛል። ይኸውልህ እኔ የወንድም እኔ ልምከርህ፣ ግድ የለህም ልምከርህ። ይሄንን እኔ የምልህን ሰምተህ ካልተመለስክ እመነኝ እግርህን ቋጥረህ በለጬ እየቃምክ እንገናኛለን። ትንሽ ጊዜ ነው፣ ትወርዳለህ፣ ትወርዳለህ። ኢየሱስን ጥለህ ነው የምትሄደው፣ ሽጠኸው ትሄዳለህ። ካልገባህ ኢየሱስን ትሸጠዋለህ። ምክንያቱም ዓለም ላይ ያለው ነገር ትልቅ ይሆንብሃል። የምታልፍበት መንገድ በጣም ከባድ ይሆንብሃል። ሴጣን ይመክርህና ትወርዳለህ። ቆርጠህ ከቆምክ ግን የሚያወርድህ የለም። እስቲ ከጌታ ፍቅር ማንም አይለየኝ የሚል ሰው አንድ ሰው ብቻ አሜን ይበል። አዎ፣ ማንም ማግኘት ማጣት አለ እኮ፣ ልዩ ፍጥረት ቢመጣ አለ፣ መላእክት ቢመጡ አለ፣ ብልጭልጭ ክንፋቸው አይለዩኝም አለ። ኢየሱስ ያድናል። እስቲ ኢየሱስ ጌታዬ ነው በሉ እስቲ በደንብ፣ ኢየሱስ ጌታዬ ነው በሉ እስቲ። አለቀ። ቢሰጠኝ ባይሰጠኝ፣ ቢፈውስ ባይፈውስ፣ ቢያደርግ ባያደርግ ብለን የምንከተለው ጌታ ነው ያለን። ያበላል እያልክ ሰው አትጥራብን፣ አትጥራብን። ምክንያቱም ሰው ሁሉ ይዞት የመጣው ሆዱን ነው ይዞብን የመጣው church ሆዱን ይዞብን መጥቶ ይፈውሳል ተብሎ ሆስፒታል ይመስል በሽታውን ይዞብን መጥቶ እንዴ ጌታን ፈልግና ና፣ የሞተልህን ፈልገና፣ ክብሩን ጥሎ የወረደልህን ፈልገና፣ ከዘላለም ሲኦል እሳት ሊያወጣ የመጣው ፈልግና ና፣ ፈልግና ቡቱቶ ፈልጋ አትምጣ። እከተላለሁ አትከተለኝ። ጌታ የሚል አትከተለኝ፣ አትከተለኝ። ዛኒጋባ እያሰብክ አትከተለኝ። የሆነ ድንጋይ እያሰብክ አትከተለኝ። እኔን የምትከተለኝ ከሆነ ገብቶ ተከተለኝ። አቆመው ሰውየው። ቁም፣ ወራጅ አለ። ገብቶሃል ወይ? አሁን መከተል ትችላለህ። በቃ ይሄ ሰውዬ እንዴት አድርጎ ነው የሚከተለው? ምንም የለም ተብሎ ነው የተከተለው። Period። መንገድ ላይ እንትን አረከኝ፣ ጉድ ሰራኸኝ ጌታ፣ እንደዚህ የሚሉ ሰዎች አግኝቻለሁ። ጌታ ጉድ ሰራኝ ጌታ።
ተቀላቀለብሽ እንዴ ከአንበርብር ጋር? ተቀላቀለብሽ እንዴ ከ boyfriend ሽ ጋር? ጌታ ስርዓት፣ ስነ ስርዓት አታቀላቅይ። እሱ ጌታ ነው። እሱ አምላክ ነው። የነገስታት ንጉስ ነው። እሱም በአምላክነቱ የሚያከብር፣ በአምላክነቱ የሚያመልክ ትውልድ እየመጣ ነው። የሰማኝ አሜን ይበል። ይራገፋል። ሌላው ቂንጬ ፈላጊ ይራገፋል። ራሱ እኮ ነው ያራገፈው። የለም አላቸው። 5000 እንሄዳለን ሲሉ ጥርግ፣ ያንተን ስጋ ማን ይበላል? ሲሉ ሄዱ ሄዷል። ሁሉንም የራስን ጓደኞች እናንተ ሳትሄዱ ማለት ሊሸኛቸው ያው ቆንጆ የመሄድ ሰዓት ነው፣ መሄድ ትችላላችሁ አለ። ወዴት እንሄዳለን አለ ጴጥሮስ። እንዴ ምን መሄጃ አለን? አንተ ጋር እኮ መተን ያገኘነው የህይወት ቃል ነው። አንተ ጋር ያየነው እንጀራ አይደለም፣ ቂንጬ አይደለም፣ ቂጣ አይደለም፣ የህይወት ቃል አለ። ከአንተ ወዴት እንሄዳለን አለ ጴጥሮስ። አዎ ይሄ ገብቶ ከሆነ ጥሩ እናያለን አሉ፣ እናያለን አሉ። እሱ እኮ የሆነ ቦታም ወርቋል፣ አፈር ልሶ ነው የተነሳው ከእንደገና። ግድ የለህም። ጌታን በህይወት ማክበር ከፈለክ አትሩጥ። ረጋ ረጋ በል። ሁለት ጥቅስ ስትይዝ መልአክ ልሁን አትበል። ተረጋጋ። ግድ የለህም፣ ሰው ሁን። የሆነ አገልግሎት ውስጥ ስትገቢ ምናምን ብን አትበይ። ረጋ ወረድ በይ፣ ሰከን በይ፣ ሰከን በይ። ማት ነገር ስላለ ምክንያቱም መንገዱ በጣም ጥንቃቄ የሚፈልግ ስለሆነ። ከእናንተ በፊት የነበሩት እንደ ደመና በዙሪያችሁ ያሉ ምልክቶች ይሄንን ወንጌል፣ ይሄንን የምስራች፣ ይሄንን ክርስቶስ ለማግኘት ብለው ስለ ክርስቶስ፣ ስለ ወንጌል፣ ስለ እውነት የተሰነጠቁ፣ የተገደሉ፣ የተደበደቡ፣ ዋጋ የከፈሉ፣ ሁሉን ያጡ ብዙ ሰዎች አሉ። መከራ ተቀብለዋል፣ ተደብድበዋል፣ ሞተዋል። በምን? በዚህ የእግዚአብሔር እውነት። ዓለም አልተገባቻቸውምና ይላል። ይሄ በጣም ይገርመኛል። ቁጥር 38 ሁሉን አጥተዋል፣ ዓለም አልተገባቻቸውምና ይላል። እስቲ ዓለም አትገባኝም በሉ። ዓለምን ለማትረፍ ብለው ምን ማለት ዓለም አልተገባቻቸውምና በምድረ በዳ፣ በተራራ፣ በዋሻ፣ በምድር ጉድጓድ ተቅበዘበዙ ይላል። ለምን? ለኢየሱስ ያልሆነች ዓለም ለእኛ አትሆን። ለእግዚአብሔር እውነት ያልሆነች ዓለም ለእኔ አትሆን። እነዚህ ሁሉ ይሄ ሁሉ መከራ የከፈሉት፣ ይሄ ሁሉ ዋጋ የከፈሉት፣ እነዚህ ሁሉ በእምነታቸው ተመስክሮላቸው ሳለ የተሰጠውን የተስፋ ቃል አላገኙም። የሚገርም ነው እኮ፣ ለማግኘት ነው እኮ ዋጋ የሞቱት። ከሩቅ ያዩት ያንን ተስፋ እንጨብጠዋለን ብለው ተራቡ፣ ተራቆቱ፣ ዓለምን ጠሉ፣ ዓለምን ናቋት፣ ዓለም በቃኝ አሉ። እነዚህ ሁሉ በእምነታቸው ተመስክሮላቸው ሳለ የተስፋ ቃል አላገኙም። ለምን? ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገርን አይቶ ነበር። እኛ ጋር ያለው በጣም የሚበልጥ ነገር ስለሆነ ማን ነው እሱ የሚበልጠው? ኢየሱስ። ይሄንን ኢየሱስ አላገኙትም። ሩቅ አይተው ተሳልመውት ነው የሄዱት። እናገኘዋለን ብለው ኢየሱስን ለማግኘት ይሄ ሁሉ ዋጋ ከፍለዋል። እኛ ደግሞ ኢየሱስን አግኝተን ነው ያረከስነው። እነዚህ ለማግኘት ነው የተራቡት፣ ለማግኘት ነው የተሰነጠቁት፣ ለማግኘት ነው ዋጋ የከፈሉት። ከሩቅ ያዩትን ያንን ተስፋ አልጨበጡትም። ከሩቅ ተሳልመው ሳይደርሱበት ሳይጨብጡት አለፉ። አንተ ደግሞ ጨብጠኸዋል፣ አንቺ ደግሞ ጨብጠሽዋል፣ ግን ትጎሳቆላለህ ዛሬ። ይሄ የእውነት ድርቅ ይባላል። የእውነት ድርቅ ነው እንደዚህ የሚያደርገን። አይናቸው ጠርቶ ስለነበር ያዩትን እነ ሙሴ፣ ዘጸአት ላይ ያለው ሙሴ ብድራቱን ትኩር ብሎ አይቶ ከእግዚአብሔር ሕዝብ ጋር ስለ ክርስቶስ መከራን መቀበል መረጠ። የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። እምቢ አለ። ምኑን? የፈርዖን የልጅ ልጅ ቀዳማዊ አልጋ ወራሽ መባልን እምቢ አለ። ምን ሲባል? ክርስቶስን አይቶት ነበር ይላል ከሩቅ። እኛስ ክርስቶስ እጃችን ላይ ነው። ክርስቶስ እጃችን ላይ ገብቶ አልገባንም። እነሱ እኛ የያዝነውን ለማየት ነው ዋጋ የከፈሉት፣ ለማግኘት ነው ዋጋ የከፈሉት። እኛ ደግሞ አግኝተነው አልገባንም። አግኝተነው አልገባንም። እነሱ ለማግኘት ሞቱ። የፈለገ ነገር ይምጣ እንሞታለን ብለው ጠበቁት። እኛ አግኝተነው ረከሰብን። ኢየሱስ ከሁሉ በላይ ነው። ኢየሱስ ከማንም ጋር አይወዳደርም። በጣም ትልቅ ነገር ነው እጃችሁ ላይ ያለው። እሱን ይዛችሁ ሙቱ። ለዚህ ነው እነ ጴጥሮስ እነ ጳውሎስ ይሄ ብርሃን ካገኛቸው በኋላ ታውቃላችሁ፣ በሮም አደባባይ እንደሚሞት ያውቃል። እስር ቤት ውስጥ ቁጭ ብሎ እንደሚሞት ያውቃል። ለዚህ ነው ለጢሞቴዎስ ደብዳቤ ሲጽፍለት ልጄ ጢሞቴዎስ አለው፣ በል እነዛ በርኖሶቹንና መጽሐፍቶቹን ይዘህልኝና አሁን የምሰዋበት ሰዓት እንደደረሰ አውቋል። በገዛ ራሱ አውቋል እኮ ታውቃላችሁ። የሚሰዋበት ሰዓት እንደደረሰ ስላወቀ ጢሞቴዎስ ሲሞት እንዲያይለት ነው የሚባለው ታሪክ አዋቂዎች ሲናገሩ። አደባባይ ላይ በሮም አደባባይ አንገቱ ተበጥሶ እንደሚሞት ያውቃል። ኢየሱስ በደስታ ነው ጌታን ፊት ለፊት የማይበትን ያ ናፍቆቴን አሁን የምገላገልበት ከጌታ ጋር የምገናኝበት ሰዓት ደርሷል ይላችኋል። እነ ጴጥሮስ በአደባባይ ላይ ሊሰቅሏቸው ሲሉ ለምን እንደዚህ normal ታርጉታላችሁ? ዘቅዝቁና ስቀሉን ብለው ተዘቅዝቀው ተሰቅለው የሞቱለት ወንጌል ነው ይሄ። ክርስቶስ ኢየሱስ ከሁሉም በላይ ነው። ጌታን በሕይወት ማክበር ከፈለክ አትሩጥ፣ ቀስ ብለህ walk አርግ፣ ተግባብታችሁ ኑሩ። አሜን። ጎደለ ሞላ አትጫወቱ፣ ግድ የላችሁ። ይሄን አድርግልኝ ያደርግልኛል። ይሄ ቁማር ነው። ይሄ ወንጌል አይደለም። ቢያረግም ባያረግም ጌታ ነው። ቢፈውስ ባይፈውስ ጌታ ነው። ስንቶቻችሁ ናችሁ እዚህም እዛም ያላችሁ የታመማችሁ ጌታ ከፈወሰኝ አመልከዋለሁ ምናምን የምትሉ የምትሟዘዙ? ባይፈውስሽ አታመልኪው? ቀረብሻ ቀረብህ። ጌታ ከሰጠኝ አይሰጥህም። ታመልካለህ አታመልክ? ምን ይቀርበታል? አንተ ብትቀር ምን ይቀርበታል? እኛም ቢያጣ እስቲ ስሙኝ፣ ምንድን ነው ኢየሱስ የሚያጣው? እሱ አምላክ ነው። እሱ ጌታ ነው። እሱ ንጉሥ ነው። የነገስታት ንጉሥ ነው። የጌቶች ጌታ ነው። ምን ያጣል? እኛም ቢያጣ ምን ይጎልበት? እኛ ግን ያለ እሱ መኖር አንችልም። እስትንፋሳችን ነው እሱ፣ ህይወታችን ነው እሱ። አትሩጥ፣ walk አርግ። ቀስ ብለህ ደስ እያለ ቀስ እያልክ ብሰል። ብር ብለህ መጥተህ በሶስተኛው ሳምንት ወንበር ሰባሪ ሆነ ዝላይ ፌንጣ ምናምን ሆነ መንገድ ላይ ወራጅ የምትል ከሆነ አልገባህም። ትወርዳለህ ደግሞ እመነኝ። ትንሽ ገፋ ያለ ነገር ቢመጣ ማለት የሚራገፍ ሰው አለ፣ ይታየኛል። እኔ በደንብ ነው የሚታየኝ። እግዚአብሔር እንደው ይጠብቅህ እንጂ ይራገፋል፣ ይራገፋል። የዛሬ 27 30 ዓመት የነበሩ case ኦች ድንገት ይመጣ ማን ነው church ይመጣው? አየነው እኮ በኮሮና ተያየነው። ተራገፈ ማለት በጌታ አይመስልም። ሰላም ራሱ አይልም የለም፣ ባላየ የለም የለም። ከፍ ያለ ደግሞ መሳሪያ የታጠቀ ችግር ቢመጣ ማን ነው የሚቆመው ነው። ከፍ ያለ ከዚህ በላይ የዚህ ኢኮኖሚ ሙቀት ቢመጣ፣ ከዚህ በላይ የድህነት ሙቀት ቢመጣ፣ ከዚህ በላይ መከራ ቢመጣ፣ ከዚህ በላይ ስደት ቢመጣ፣ ከዚህ በላይ ችግር ቢመጣ፣ ከዚህ በላይ የሆነ ነገር ቢመጣ አለን ወይ ነው። ካልገባን እንወርዳለን። ከገባን ግን እስከ መጨረሻ እንቆማለን። እግዚአብሔር ይርዳን። አንገቶቻችንን ዝቅ አድርገን እንጸልያለን። የሰራዊት አምላክ እግዚአብሔር እናመሰግንሃለን። ያስተውሉ ዘንድ አይምሯቸውን ከፈተላቸው ተብሎ እንደተጻፈ የዚህን ጉባኤ አይኖች በኢየሱስ ስም ክፈት። ልቦች ይከፈቱ፣ አይምሮች ይከፈቱ። የቀረው ዘመን ላንተ የምንኖርበት ዘመን ይሁንልን። ፍቃድህን የምናደርግበት ዘመን ይሁንልን። ፍቃድህን አድርገን የምናልፍበት ዘመን ይሁንልን። ተምችና ኩርኩባ ደጎቢያ የበላው ያለፈው ዘመናችን ዛሬ በኢየሱስ ስም ይብቃ። ለክብርህ ኖረን እንድናልፍ እርዳን። የሚያሳዝንህ ነገር ከሕይወታችን ይነሳ። ከዚህ ሰዓት ጀምሮ የሕይወታችንን schedule አንተ እንዲያስከዋውቀን በፈቃድህ ምክር እንድንመራ ሐሳብህ ቶሎ እንዲገባን ዱካህን እንድንከተል የምትለን እንዲገባን እንድንሰማህ ካንተ ጋር እንድንኖር ቀስ ብለን እንድንራመድ እንድንጨርስ እርዳን። ሁሉ ለክብር ይሁን። እግዚአብሔር እንደ ፈቃድህ ፈውስን ስለምታረግ፣ የታሰሩትን ስለምትፈታ፣ የታመሙትን ስለምታድን፣ የወደቁትን ስለምታነሳ፣ ያለቀሱትን እንባ ስለምታብስ፣ ግራ የገባቸውን ከግራ መጋባት ስለምታወጣቸው አመሰግንሃለሁ። አንተ የእግዚአብሔር መንጋ፣ እግዚአብሔር ከፊትህ ይውጣልህ። እግዚአብሔር ከፊትህ ይቅደምልህ። እግዚአብሔር ከኋላ ይከተልህ። እግዚአብሔር ከእናንተ ጋር ይሁን። ሰላሙን ይስጣችሁ፣ እረፍቱን ይስጣችሁ፣ ደስታውን ይስጣችሁ። ከዚህ ሰዓት ጀምሮ ዓይኖቻችሁ እርሱን በማየት ይባረኩ። ሕልውናው በሄዳችሁበት ሁሉ ከእናንተ ጋር ይሁን። ደስ ብሏችሁ ዘመናችሁን ጨርሱ። በመንግስቱ እንገናኝ። ደህና ዋሉ።